ጤና ይስጥልኝ፣ እንደምናችሁ፣ የመላን ነኝ። ዛሬ አንድ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ምናልባት የመጽሐፍ ቅዱስ ጥናት ብንለው የተሻለ ነው። ለምን ጌታ ኢየሱስ ክርስቶስ ተሰቀለ የሚለውን እንመልሳለን። ከዛ በፊት ግን የተለያዩ ሰዎች ጥያቄ ይጠይቃሉ። ከዛ ውስጥ ከሙስሊሞች የሚመጣውን ጥያቄ አብረን እንስማ።
የመጀመሪያው የኛ የሙስሊሞች ጥያቄ ዒሳ አለይሂ ሰላም መሰቀሉ ለምን አስፈለገ? የመጀመሪያው ጥያቄ መሰረታዊ ጥያቄ መሆን አለበት። ክርስቲያኖች በሱ ስቅለት እኛ ድነናል ብለው ስለሚያምኑ መሰቀሉ ያስፈለገበት ዓላማው ምንድነው ነው?
Okay፣ ዓላማው ምንድን ነው? ስለዚህ ከመጀመሪያው ከእግዚአብሔር ባህሪ በመነሳት ይህንን ጥያቄ እንመለስ። እግዚአብሔር ቅዱስ ነው። ዘሌዋውያን ምዕራፍ 21 ቁጥር 8 ላይ እኔ ቅዱስ እንደሆንኩ እናንተ ምን ሁኑ ብሏል? ቅዱስ ሁኑ። ይህ ቅዱስ እግዚአብሔር ደግሞ ምሕረት ነው። ምሕረቱ ምንድን ነው? ማለዳ ማለዳ አዲስ ነው እያለን እንዘምራለን። በየቀኑ ምን አያደርግም? አያረጅም። ምሕረቱ ዘላለማዊ ነው፣ ሰፊ ነው፣ ወደር የለሽ ነው። ዳዊት ምዕራፍ 21 ቁጥር 7 ላይ የማይናወጥ ምሕረት ይለዋል። የሚገርም ነው። እንደገና ደግሞ ይህ ምሕረት ያለው እግዚአብሔር፣ ይህ ቅዱሱ እግዚአብሔር ምንድን ነው? ፈራጅ ነው። ዳዊት ምዕራፍ 7 ቁጥር 11። በተጨማሪ ደግሞ እነኝህን ሁለት በተለያየ ጥግ የቆሙ ማንነቶችን ባህሪ የያዘው እግዚአብሔር ምንድን ነው? ፍቅር ነው። ትንቢተ ኤርምያስ ምዕራፍ 31 ቁጥር 3፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እንመለከታለን። ስለዚህ ይህ እግዚአብሔር እነኚህ ባህሪያቶቹ ምን ያስከትላሉ? ምሕረት ሲሆን እግዚአብሔር ያለምንም ቅድመ ሁኔታ ምሕረትን ለሚፈልግ ሰው ሁሉ ምን ያደርጋል? ምሕረትን ይሰጣል። ግልጽ ነው አይደለም? ነገር ግን the opposite side ደግሞ ይህ የእግዚአብሔር ማንነት ፈራጅ ነው፣ ዳኛ ነው። ስለዚህ ሕግ ተላላፊን ጥፋተኛውን ሁሉ ምን ያደርገዋል? ይፈርድበታል ወይም ይገባዋል። ስለዚህ ማንም ሰው ጥፋት ስላጠፋ በእግዚአብሔር ፊት አጭር፣ ቆንጆ፣ ረዥም፣ ፉንጋ፣ whatever the case ስለሆነ አያልፈንም፣ አይተወንም። ኃጢአትንና በደልን አልፎ ዝም ብሎ አይሄድም ማለት ነው። ስለዚህ ምንን ይሰጣል? ፍርድን፣ ዳኝነትን ያደርጋል ማለት ነው። እነኚህ ሁለት የተለያዩ በተለያዩ አቅጣጫ የቆሙ ናቸው። So እግዚአብሔር እነኚህ ሁለት የቆሙ የተለያዩ ማንነቶቹን ባህሪያቱን እንዴት አድርጎ ነው የያዘው ስንል the law of sin and death የሚለው እናገኛለን። ኃጢአትን የምትሰራ ነፍስ እርሷ ምን ታደርጋለች? ትሞታለች። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 4 ላይ። ስለዚህ የመጀመሪያው የእግዚአብሔር ሕግ የሚያስከትለው ኃጢአትን የሚሰራ ሰው ሁሉ፣ ነፍስ ሁሉ ምን ታደርጋለች? ትሞታለች። ሮሜ መጽሐፍ ላይም እንዳለው ማለት ነው። የኃጢአት ዋጋ ምንድን ነው? ደሞዝ ሞት ነው። ስለዚህ ኃጢአትን የሚሰራ፣ እግዚአብሔርን ሕግ የሚተላለፍ ምን ይከተልበታል ማለት ነው? ሞት ነው። ታዲያ ሰው ሁሉ ደግሞ ምን አድርጓል? ኃጢአትን ሰርቷል። ሮሜ ምዕራፍ 3 ቁጥር 23 ላይ ሰው ሁሉ ኃጢአትን ሰርቷል፣ ከእግዚአብሔር ጽድቅ፣ ከእግዚአብሔር ክብር፣ ከእግዚአብሔር ማንነት ምን አድርጓል? ጎድሏል። ከእግዚአብሔር ጋር አብሮ ሊኖር አይችልም ማለት ነው። እንደገና ሁለተኛ ዜና 6 ምዕራፍ 6 ቁጥር 36 ላይ ሰለሞን የማይበድል ሰው የለምና ብንበድል ግን ወደ አንተ ስንጸልይ ወደዚህ ቤት መተን ስንጮህ ምን አድርገን ይላል? ስማን ይላል። ስለዚህ ሰው ሁሉ ምን ያደርጋል? ይበድላል። ስለዚህ የበደለ ሰው ደግሞ ምን ይከተልበታል? የኃጢአት ዋጋ ምንድን ነው ብለናል? ሞት ነው። ወይንም ደግሞ ኃጢአትን የምትሰራ ነፍስ እሷ ምን ይገባታል ብሏል? ሞት። ስለዚህ ሰው ሁሉ በደልን ከሰራ፣ ሰው ሁሉ ኃጢአትን ከሰራ ሞት ምን ያደርገዋል? ይገባዋል ማለት ነው። ተመልከቱት አንድ ነገር፣ ኢየሱስ ለምን ተሰቀለ እያለን ስናስብ ስለ ኃጢአት አንድ ነገር ልንገራችሁ። ኃጢአት በእግዚአብሔር ፊት ትንሽም ትሁን ትልቅም ምን ታስከትላለች? ሞት። እዚህ ትልቅ ባርሜል ውሃ ውስጥ ትንሽዬ መርዝ ብናስከትል ይህን ውሃ ከህይወት ወደ ምን ቀየረው? ወደ ሞት። በእግዚአብሔር ፊት በዚህ ውሃ ውስጥ የፈለገ ነገር ብትከቱት ወደ ህይወት ልትመልሱት አትችሉም። በእግዚአብሔር ፊት ይህ ውሃ ምን ሆኗል? ሞት ሆኗል። ስለዚህ መልካምነታችሁን ብትጨምሩ፣ ደግ ስራ ብትሰሩ፣ ምጽዋት ብታበዙ፣ የፈለገ ነገር ብታደርጉ ኃጢአት ምንን አስከትሏል? ሞትን አስከትሏል። የእግዚአብሔር ፍርድ ምንድን ነው? በኃጢአት ላይ ሞት ነው። ታዲያ ሰው እንዴት በሕይወት ከጻድቁ ከእግዚአብሔር ጋር ይኖራል? ይህን ጥያቄ እኔና እናንተ ብቻ አይደለም የጠየቅነው። ስቁራቶስ ከጌታ ኢየሱስ ክርስቶስ ልደት 500 ዓመት በፊት ላይ "It may be that the deity can forgive sin, but I don't see how." ስለዚህ እንዴት ነው እግዚአብሔር፣ ጻድቅ ፈራጅ እግዚአብሔር እንዴት ነው በደልንና ኃጢአትን ምን የሚያደርገው? ይቅር የሚለው? ይቅር እንዲል አንድን ሕግ ደግሞ ምን አመጣ? The law of sacrifice ምንድን ነው? ለበደለ ወይንም ለኃጢአት የሚቀርብ መስዋዕት ማለት ነው። ዘሌዋውያን ምዕራፍ 17 ቁጥር 11 ላይ እንደዚህ ይላል፣ የስጋ ሕይወት በደም ውስጥ ነውና ደም ከሕይወት የተነሳ ይስተሰረያልና በመሰዊያ ላይ ለነፍሳችሁ መስተሰሪያ ይሆን ዘንድ ለእናንተ ሰጠው። ምንን ነው የሰጠን? በእግዚአብሔር መሰዊያ ላይ፣ በመሰዊያው ላይ ምን እንድናደርግ? ለኃጢአት ለነፍሳችን ማስተሰሪያ ይሆን ዘንድ የኮርማዎች፣ የፍየሎች፣ የበጎች፣ የዋኖሶችና የእርግቦችን ደም እንድናፈስ ማስተሰሪያ የሆነን ዘንድ። ነገር ግን እነኚህ የኮርማዎችና የፍየሎች የደሞች የእነኚህ በእንስሳት ደም ሰውን ሊያድን አልቻለም። ለምን አላዳነም ካለ ሰው ሰው ነው፣ እነኚህ ደግሞ እንስሳት ነው። በሰው ፋንታ እንስሳ ሊሞት አይችልም። የሰው ምትኩ ምንድን ነው? ሰው ነው። የሰው equivalent ኡ የሆነው ምንድን ነው? ሰው ነው። ስለዚህ ሰው ደግሞ ሞት ከተፈረደበት በኃጢአቱ ምክንያት ከሞት የሚያድነው equivalent የሆነው ሰው ያስፈልገዋል። ለምሳሌ እስር ቤት ታስራችሁ ለእናንተ ዋስትና ውሻ ታመጣላችሁ፣ በግ ታመጣላችሁ፣ በሬ ታመጣላችሁ? ኖ ዩ ካንት። ነገር ግን ለእናንተ ዋስትና የሚሆነው ምንድን ነው? ሰው ነው። ስለዚህ ዕብራውያን ምዕራፍ 10 14 ላይ የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና። ለምን ካልን equivalent ስላልሆንን፣ እኛ ሰዎች ስለምንበልጥ። ለምን እንዴት እነዚህ ሊመጡ ያሉ ነገሮች ምንድን ናቸው? ጥላዎች ናቸው። አካሉ ግን ምንድን ነው? ክርስቶስ ነው። ቆላስይስ ምዕራፍ 2 ቁጥር 17 ላይ። ስለዚህ እነኚህ የኮርማዎች፣ የፍየሎች፣ የዋኖሶች፣ የበጎች፣ የእርግቦችን ደም በመሰዊያ ላይ የምናፈሰው በኦሪት ስርዓት ማለት ነው። ምንድን ነው? ሊመጣ ስላለው ስለ አዲስ ኪዳን ስለ ጌታ ኢየሱስ ክርስቶስ ምንድን ናቸው? ጥላ ናቸው። Prototype እንበለው example ናቸው። ነገር ግን ዋናው ማን ነው? አካሉ ማን ነው? ክርስቶስ ነው። ይታያችሁ፣ እናንተ የፍቅረኛችሁ ጥላን ነው የምታቅፉት ወይስ ዋናውን አካሉን ነው የምታቅፉት? አካሉ። መጥምቁ ዮሐንስ ዮሐንስ ወንጌል ምዕራፍ 1 29 ላይ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እነኛ ሁሉ ምን አላደረጉም? No, no, no፣ አላስወገዱም። አሁን ግን የሚያስወግድ እነኛ በጎችና ፍየሎች፣ ዋኖሶች፣ እርግቦች ምን አላደረጉም? አላስወገዱም። አሁን ግን የዓለምን ኃጢአት ሁሉ ምን የሚያደርግ? የሚያስወግድ የእግዚአብሔር በግ ማን? ጌታ ኢየሱስ ክርስቶስ። እንመልከት። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 14 ላይ በጣም የምወደው ክፍል ነው። እናንብበው። ወንድሞች ሆይ የሰበክንላችሁ ደግሞ የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክንላችሁ አሳስባችኋለሁ። የምንድንበት ወንጌል ነው አሁን የሚነግረን ጳውሎስ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንደ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ምን አለ? ሞተ፣ ተቀበረ፣ መጽሐፍ እንደሚልም በሶስተኛውም ቀን ተነሳ። አሁን ጥያቄው አሁን እየመለስ ነው ያለነው እንዴት መጽሐፍ እንደሚል ጌታ ኢየሱስ ክርስቶስ ሞተ ነው አይደለ? ጌታ ኢየሱስ ክርስቶስ መጽሐፍ እንደሚል ስለ ኃጢአታችን ምን መሆን መቻል አለበት? መሞት አለበት። ስለዚህ ትንቢተ ኢሳይያስ ምዕራፍ 53 ላይ እንደዚህ የሚል ሙሉ ታሪክ አለው። የሚገርም የሚደንቅ ክፍል ነው። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ስለማን ተገልጧል? ስለ እግዚአብሔር ክንድ ነው አሁን የምንነጋገረው ማለት ነው። በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳርም አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የለውም። ማን? የእግዚአብሔር ክንድ።
የተናቀም ከሰውም የተጠላም የሕማምም ሰው ደዌም የሚያውቀው ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ማን? እግዚአብሔር ክንድ። በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። ማን? የእግዚአብሔር ክንድ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። በማ? በእግዚአብሔር ክንድ ቁስል። እኛ ሁላችንም እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። በማን ላይ? በእግዚአብሔር ክንድ ላይ። ተጨነቀም ተሰቃየም፣ አፉንም አልከፈተም። ለመታረድም እንደሚነዳ ጠቦት፣ በሸላቶቹ ፊትም ዝም እንደሚል በግ እንዲሁ አፉን አልከፈተም። ማን? የእግዚአብሔር በግ፣ የእግዚአብሔር ክንድ እንደምንለው። በማስጨነቅና በፍርድ ተወሰደ። ስለ ኃጢአት ታያችኋል። አንደኛ ቆሮንቶስ ስለ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? የምታስተውሉ ደስ ይበላችሁ፣ ለእናንተ የእግዚአብሔር ምሕረት ሆኖላችኋል። ከሕያዋን ምድር ተመቶ እንደተወገደ ምን ሆነ ማለት ነው? ከሕያዋን ምድር ተወገደ፣ ሞተ ማለት ነው። ስለምን? ስለ ሕዝብ ኃጢአት። Thank you። ከክፉዎች ጋር መቃብሩን አደረገ፣ ከባለጠጎችም ጋር በሞቱም ሆነ፣ ግፍንም አላደረገም፣ በአፉም ተንኮልም አልተገኘበትም። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ይህ የእግዚአብሔር ክንድ ነፍሱን ለኃጢአት ምን አድርጓል? መስዋዕት። ለኃጢአተኞች ምን አድርጓል? መስዋዕት። የእግዚአብሔር በግ የዓለምን ኃጢአት ሁሉ የሚያስወግድ መስዋዕት ሆኗል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጽድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ጌታ ኢየሱስ ክርስቶስ ያለው ማለት ነው። ትዝ ይላችኋል ብዬ አስባለሁ። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙዎች ሰዎችን ኃጢአት ተሸከመ፣ ስለ በደላችንም ማለደ። ለዚህ ምክንያት ጌታ ኢየሱስ ክርስቶስ ሞተ፣ ተሰቀለ። በሱ ሞት በሱ ቁስል እኛ ምን ሆንን? ተፈወስን፣ ዳንን፣ የኃጢአት ስርየት አገኘን። እግዚአብሔር ያለምንም እንከን ያለምንም ባህሪው ሳይጓደል በአንድ በኩል በልጁ በኢየሱስ ክርስቶስ ሞት አምነን ስንቀበል ምሕረት አደረገልን። በሌላ በኩል ደግሞ ምን በልጁ በኢየሱስ ክርስቶስ በኩል ደግሞ ምን አደረገ? ፍርድ ሆነ ማለት ነው። ስለዚህ እግዚአብሔር ይህ ባህሪው ሳይጓደል ይህ ባህሪው ሳይሸራረፍ ምሕረትንና ፍርድን ዳኝነትን በአንድ ላይ ሰጠ። ጌታ ኢየሱስ ክርስቶስ እኛን ያድን ዘንድ ሞቷል። ጥያቄዎች ካላችሁ ጻፉልኝ። በሚቀጥለው ቪዲዮ የሙስሊሞች አምላክ አላህ የተባለው በእርግጥ እንደኛ እንደ መጽሐፍ ቅዱስ ውስጥ እንደተገለጠው እግዚአብሔር በአንድ ጊዜ ምሕረትና ፍርድን ዳኝነትን ማድረግ ይችላል ወይ? አብረን እናያለን። ስላዳመጣችሁኝ አመሰግናለሁ። የመዳን ነኝ። ቻው።